ሁላችሁም እንዴት ናችሁ? ዛሬ ደግሞ ስለ growing trees ወይም ደግሞ ዛፎችን ስለማሳደግ ነው የሚሆነው። So tree ምንድን ነው ከሚለው ስንጀምር tree ማለት ዛፍ ማለት ነው በአማርኛ። ግን scientific የሆነውን definition ስንወስድ አንደኛው woody የሆነ፣ woody ማለት እንጨታማ እንደማለት ነው አይደለ? ጠንካራ የሆነ፣ perennial የሆነ፣ perennial ማለት ደግሞ ለረጅም ጊዜ የሚኖር ማለት ነው። A kind of tree is a kind of plant ወይም ደግሞ a kind of organism ማለት ይቻላል that lives for several years፣ ለረጅም ጊዜ የሚኖር ማለት ነው። Stem ኡ ወይም ደግሞ ግንዱ ደግሞ single ነው ወይም ደግሞ አንድ stem ብቻ ያለው ማለት ነው። የቀሩት ግን ቅርንጫፎች ናቸው እንጂ ሁለት ግንድ ሊኖረው አይችልም። እና height ኡን ደግሞ ወይም ቁመቱን ደግሞ ስናይ 6 ሜትር ወይም ከዚያ በላይ፣ ስለዚህ greater than or equal to 6 ሜትር የሆነ ማለት ነው። ስለዚህ tree definition ኑን ስናይ tree is a woody perennial plant with a single stem which grows up to or above 6 ሜትር ማለት ነው። ይሄንን ካሟላ አንድ ነገር tree ተብሎ ሊጠራ ይችላል። So የዚህ tree ጥቅሞች ምን ሊሆኑ ይችላሉ? አንደኛው agriculture ውስጥ እንጠቀምበታለን ወይም ደግሞ ግብርና ውስጥ እንጠቀምበታለን። ሁለተኛው ለ firewood ወይም ደግሞ ለማገዶ እንጠቀምበታለን። ሶስተኛው shade ወይም ደግሞ እንደ ጥላ፣ መንገድ ላይ እየሄድን ፀሐይ ቢያቃጥለን አንድ ዛፍ ስር ገብተን ተጠልለን እንመለሳለን። ዝናብም ሲዘንብ እንጠለላለን፣ ምንም እንኳን ባይመከርም ማለት ነው። ስለዚህ እንደ ጥላ እንጠቀምበታለን። Fresh air፣ ብዙ ጊዜ አሁን ወጣ ብለን አየር ወስደን ስንመለስ አረንጓዴ የሆነ ቦታ ላይ ከሆነ fresh air ነው የምንወስደው። ሌላ ቦታ ላይ አቧራ ብቻ ነው የምንወስደው። ግን አረንጓዴ ቦታ ላይ ከሆነ fresh የሆነ air አግኝተን እንመለሳለን። ሌላኛው landscaping የምንለው ጥቅም ነው። Landscaping ማለት የአንድን ቦታ ውበት መጨመር ማለት ነው። ምን በማድረግ? ዛፍ በመትከል። ለዛ ነው አሁን ፓርኮች ምናምን በጣም ያምራሉ። ግን ስንሄድ የሚያሳምሩት ምን በማድረግ ነው? ሳር በመትከል፣ የተለያዩ ዛፎችን በመትከል፣ አረንጓዴ ሲሆን ስለሚያምር ሰዎችም በየግቢያቸው በቻሉት መጠን plant ኦችን ይተክላሉ፣ ዛፎችን ይተክላሉ። ይሄም ምን ለማድረግ ነው? የቤታቸው ውበት ለመጨመር ነው። Landscaping የምንለው ያንን ነው። Landscaping is enhancing፣ enhancing ማለት ማሻሻል፣ ማሳመር እንደማለት ነው። Landscaping is enhancing the appearance of an area by planting trees፣ የአንድን ቦታ ውበት ዛፍ በመትከል ማሳመር ማለት ነው። ስለዚህ ዛፍን ስንተክል ወይም ስናሳድግ በሁለት መልኩ ሊሆን ይችላል። አንደኛው ከዘር ወይም ደግሞ ከ seed ልንተክለው እንችላለን፣ ወይም ደግሞ ከ seedling ወይም ከችግኝ ሊሆን ይችላል። ይሄ ማለት ከአንድ ቦታ ዘር አምጥተን ተክለነው ዛፍ ሆኖ እስኪያድግ መጠበቅ ይቻላል። አሊያም ደግሞ ችግኙን already ተተክሎ የተወሰነ ያደገውን ችግኝ አምጥተን ደግሞ መትከል እንችላለን ማለት ነው። So ከ seed ም ሆነ የምንተክለው ከ seedling ም ሆነ ቀድመን ግን የተወሰኑ ማሟላት ያሉብን ነገሮች አሉ። Precondition የምንላቸው ወይም ደግሞ ቅድመ ዝግጅቶች ሊኖሩን ይገባሉ። በዋነኝነት እነዚህ ቅድመ ዝግጅቶች ሶስት ናቸው። የመጀመሪያው identify the purpose of tree planting። Tree plant ስናደርግ ወይም ዛፍን ስንተክል የተለያዩ ጥቅሞች አሉት ብለናል ቅድም። አንዳንድ ሰዎች ለማገዶ፣ ለ firewood ፈልገዋቸው ነው። አንዳንዶቹ ደግሞ ለ landscaping ሊሆን ይችላል። ሌሎቹ ለ agriculture ሊሆን ይችላል። ስለዚህ ለ firewood የምንጠቀምበትና ለ landscaping የምንጠቀምበት የዛፍ አይነት ተመሳሳይ አይደለም። ስለዚህ ለምንድን ነው የምተክለው የሚለውን purpose ማወቅ አለብን ማለት ነው። ከዛ ያንን purpose ካወቅን የትኛውን ዛፍ መምረጥ እንዳለብን አይከብደንም። ስለዚህ purpose ኡን identify ካደረግን በኋላ type of tree ውን ደግሞ identify እናደርጋለን ማለት ነው። ከዛ በኋላ የቱ ጋር ልትከለው የሚለውን site of tree planting ኡን እናስባለን፣ እንመርጣለን ማለት ነው። እነኚህም precondition ኦች ካሟላን በኋላ ቀጥታ ወደ step ኡ ነው የምንገባው። So ከ seed ሊሆን ይችላል፣ ከ seedling ደግሞ ሊሆን ይችላል ብለናል የምንተክለው። So ከ seed የምንተክል ከሆነ ምንድን ነው የምንከተለው? ከ seed ከሆነ መጀመሪያ we obtain the seed ወይም ደግሞ seed ኡን እናገኛለን። ገዝተን ሊሆን ይችላል፣ ከሰው ተውሰን ሳይሆን ወስደን ሊሆን ይችላል። ከዛ ያንን seed ካገኘን በኋላ ምን ውስጥ ነው የምንተክለው? Pot ሊሆን ይችላል ወይም ደግሞ plastic bag ውስጥ ሊሆን ይችላል። ስለዚህ እዚህ pot ውስጥ ወይም እዚህ plastic bag ውስጥ የምንተክል ቢሆን 0.5 ሴንቲሜትር ከፍታ ላይ እዚህ አካባቢ ላይ ይቺ 0.5 ሴንቲሜትር ብትሆን እዚህ አካባቢ ድረስ ምን እናደርጋለን? በ soil እንሞላዋለን፣ አፈር እናደርግበታለን ማለት ነው። ከዛ ምን እናደርገዋለን? Moisten እናደርገዋለን። ይሄ ማለት እናረጥበዋለን ማለት ነው። ከዛ በኋላ soil ኡ ላይ ምን እንሰራለን? Small hole ኦችን እንሰራለን። በጣታችን እየወጋነው ሊሆን ይችላል፣ ወይም ደግሞ በሌላም ነገር ሊሆን ይችላል። ግን ጉድጓድ ጉድጓድ ነገሮችን እንሰራለን ማለት ነው። ከዛ ከሰራን በኋላ seed ኦቹን እነሱ ጉድጓዶች ውስጥ እንከታቸዋለን ማለት ነው። ያንን ከጨረስን በኋላ ምንድነው የምናደርገው? Cover እናደርገዋለን ወይም እንሸፍነዋለን።
Shade ውስጥ እናስቀምጠዋለን ወይም ጥላ ቦታ ላይ ወስደን እናስቀምጠዋለን። የምናስቀምጥበት ቦታ ግን warm መሆን አለበት ወይም ደግሞ ሙቀት ያለበት ቦታ መሆን አለበት ማለት ነው። ለምን? Germinate እንዲያደርግ ወይም ማደግ እንዲጀምር። ስለዚህ እዚህ ቦታ ላይ አስቀምጠን ማደግ ሲጀምር፣ germinate ማድረግ ሲጀምር ምን እናደርጋለን? ከቨሩን ሪሙቭ እናደርገዋለን። Cover ኡን እናነሳለን። አራተኛ step ላይ ያደረግነውን cover ማለት ነው። ያንን እናነሳና ምን እናደርገዋለን? ወደ brighter light ወይም ወደ ፀሐይ እናወጣዋለን ማለት ነው። ቅድም shade ላይ ነበረ፣ ፀሐይ እንዳያገኘው warm area ሆኖ ግን shade ላይ ወይም ጥላ ላይ። አሁን ግን ወደ full sun እናወጣዋለን ወይም ወደ ፀሐይ እናጋልጠዋለን ማለት ነው። ከዛ በኋላ ወደ pot ኦች እናስገባዋለን። Especially plastic bag ውስጥ ከነበረ የነበረው ወደ pot transplant እናደርገዋለን ወይም እናሳልፈዋለን። ምን ካረግን በኋላ? Thin ካረግነው በኋላ። Thinning ማለት አንድ ቦታ ላይ ለምሳሌ ዘሩን በምንተክልበት ጊዜ ያድጋሉ አይደለ? አንድ ዘር ብቻ አይደለም የምናስገባው። So እንደዚህ አይነት ችግኞች መብቀል ይጀምራሉ። በሚበቅሉበት ጊዜ ሁሉም ስር አላቸው። ሁሉም ደግሞ ለማደግ ምን ያስፈልጋቸዋል? Water ያስፈልጋቸዋል። በተጨማሪ ደግሞ ሚነራል ያስፈልጋቸዋል። እነዚህን ነገሮች ደግሞ absorb የሚያደርጉት በምናቸው ነው? በ root ኣቸው ነው። ሁሉም ግን አንድ pot ውስጥ ወይም አንድ plastic bag ውስጥ ስለሆኑ ያሉት root ኣቸው ከተመሳሳይ soil ውስጥ ነው water እና mineral ን absorb የሚያደርገው። ስለዚህ ምን ይሆናል? በኋላ ላይ ሽሚያ ይሆናል ማለት ነው። እየበዙ በመጡ ቁጥር water እና ሚነራልን ለራሳቸው ለማግኘት እርስ በርሳቸው እየተሻሙ ይመጣሉ። ስለዚህ በቂ ውሃ አያገኙም፣ በቂ nutrient አያገኙም፣ እርስ በርስ ተሻምተው ተከፋፍለው ስለሆነ። ያንን ለመቀነስ ምን እናደርጋለን? የተወሰኑ seedling ኦችን እንነቅላለን። እዚህ ውስጥ አራት seedling ኦች ስለሆነ የሳልኩት ከዚህ ውስጥ let's say ሁለቱን እንነቅላለን ማለት ነው። ከዛ ሽሚያው ይቀንሳል። ስለዚህ ምን ማድረግ ነው? Reducing number of seedling፣ በውስጡ የተፈጠሩትን የ seedling ወይም ደግሞ የችግኝ ብዛት ምን ማድረግ ነው? መቀነስ ነው። ምን በማድረግ? የተወሰኑትን በመንቀል። ስንነቅላቸው በመካከላቸው እስከ 2.5 ሴንቲሜትር ወይም more difference ወይም ደግሞ ልዩነት ስፋት እንዲኖራቸው በማድረግ። ስለዚህ አንድ seedling እዚህ ጋራ ቢኖር ሌላ ደግሞ እዚህ ጋራ ቢኖር በመካከላቸው ያለው ርቀት ስንት መሆን አለበት? በትንሹ 2.5 ወይም ከዛ በላይ መሆን አለበት ማለት ነው። ይህንን የምናደርገው ምን ለማድረግ ነው? Competition ን ለመቀነስ። ስለዚህ thinning የሚባለው ነገር የምናደርገው to reduce competition። Competition ማለት ሽሚያ እንደማለት ነው፣ መወዳደር። ስለዚህ competition ን ለመቀነስ thinning የሚለውን ነገር እንጠቀማለን። So በዚህ step እንደዚህ ከተከልን በኋላ ምን እናደርጋለን? ወደ permanent site እንወስደዋለን። ማስተዋል ያለብን እየተከልን ያለነው tree ነው ወይም ዛፍ ነው። ስለ ዛፍ ምንነት ደግሞ ስንነጋገር እስከ 6 ሜትር ማደግ የሚችል እጽዋት ነው ብለናል። በጣም huge giant መሆን የሚችል የእጽዋት አይነት ነው። ስለዚህ ያቺ pot ውስጥ ማስቀመጥ አንችልም። ወደ መሬት መተላለፍ አለበት። So permanent site ላይ ወይም ደግሞ ለረጅም ጊዜ የሚቆይበት ቦታ ላይ ስንወስዳቸው እነዚህን step ኦች እንከተላለን። አንደኛው prepare hole three times wider than diameter of the root ball። Root ball ማለት እዚህ ጋር እችኛዋ ችግኝ ብትኖረን ምን አለው? ስር አለው አይደለ? እዚህ ጋር ስር አለው። ስሩ ደግሞ ምን ውስጥ ነበረ? አፈር ውስጥ ነበረ። ስለዚህ ያንን አፈር ይዞ ነው የሚነሳው። እንደዚህ የተከመረ አፈር ይዞ ነው አብሮ የሚነሳው። ይሄንን የ root ና የ soil ድብልቅ ነው root ball የምንለው። Root ball is tightly packed mass of root and soil። Root ና soil ኡ tightly pack ሲደረጉ ወይም ደግሞ በደንብ ጥፍር ብለው እርስ በርሳቸው ሲጠባበቁ root ball እንለዋለን። ስለዚህ ያንን root ball diameter ኡን ወይም ደግሞ ስፋቱን በ3 እጥፍ የሚበልጥ hole ወይም ደግሞ ጉድጓድ እናዘጋጃለን ማለት ነው። ይቺን ለምታክል root ball ይሄን የሚያክል እንደማለት ነው። 3 እጥፍ የሚሰፋ ጉድጓድ መሬት ላይ ምን እናደርጋለን? እንቆፍራለን። ከዛ pot ውስጥ ያለውን soil ወይም ደግሞ ቅድም ተክለንበት የነበረው pot ውስጥ የነበረውን soil እና መሬት ላይ ያለውን soil እንቀላቅላቸዋለን። ከዛ በኋላ tree ውን ያዘጋጀነው hole ውስጥ እንከተዋለን ማለት ነው ከ pot ውስጥ አውጥተን። ከዛ 3 times wider ስለሆነ በጣም ትልቅ ነው የሰራነው ጉድጓድ። ያንን በምን እንሞላዋለን ማለት ነው? በሌላ አፈር እንሞላዋለን። ከዛ mulch ላዩ ላይ እናስቀምጣለን። Mulch ማለት leaf ኦች ወይም ደግሞ የወዳደቁ ቅጠሎች፣ bark ወይም ደግሞ ከዛፉ ግንድ ላይ የፈራረሰ እንደማለት ነው። እንዲሁም ኮምፖስት ፍግ ሊሆን ይችላል። ከቤት ውስጥ የወጡ ልጣጮች፣ የምግብ ልጣጭ ማለት ነው። እንደ የሽንኩርት ሊሆን ይችላል፣ የካሮት ሊሆን ይችላል። እነዚህ የሚበሰብሱና እንደ fertilizer የሚያገለግሉ ስለሆኑ እነሱን አምጥተን እላዩ ላይ እናስቀምጣለን። Mulch ማለት leaf፣ bark እና ኮምፖስትን የያዘ እንደማለት ነው። ይሄ ለ fertilizer እንደ fertilizer ነው የምንጠቀምበት። ከዛ water እናደርገዋለን ወይም ደግሞ ውሃ እናጠጣዋለን ማለት ነው። እነዚህ ምኖች ናቸው? Permanent site ላይ መሬት ውስጥ ስንከታቸው የምንከተላቸው step ኦች ናቸው ማለት ነው።
ይህንን ማድረጋችን ግን ጥቅሙ ምንድን ነው? ቅድም ከ tree ጥቅም ጋር ከተነጋገርነው ጋር ተመሳሳይነት አለው። አንደኛው timber ን produce ለማድረግ ነው። ለ timber production፣ timber እንጨት ነው። ለምን የምንጠቀምበት? ለ building ወይም ደግሞ እቤትን ለመስራት፣ construction ም ማለት እንችላለን። ለ building ወይም ለ construction የምንጠቀምበት የእንጨት አይነት ነው timber። ስለዚህ እነዚህን timber ኦች ለማምረት እንጠቀምባቸዋለን tree ዎችን ማለት ነው። ልክ እንደ ባህር ዛፍ ያሉትን የዛፍ አይነቶች። Soil erosion ን control ለማድረግ፣ to control soil erosion ወይም ደግሞ የአፈር መሸርሸርን ለመከላከል፣ ምክንያቱም በምንተክልበት ጊዜ ስራቸው በጣም ወደ ውስጥ ሰዶ ስለሚሄድ አፈሩን ባለበት ቦታ ይይዘዋል። ውሃም ቢሆን ንፋስም ቢሆን እንዳይሸረሽረው ማለት ነው። Medicinal የሆኑ plant ኦችን ወይም ደግሞ medicinal value እና purpose ያላቸውን ለመድኃኒትነት የምንጠቀምባቸውን የተለያዩ plant ኦችን ለማሳደግ ይጠቅመናል ማለት ነው tree planting። እንዲሁም ደግሞ forest coverage ን ለመጨመር፣ ኢትዮጵያ ውስጥ ድሮ የነበረው forest coverage ወይም ደግሞ ደንና አሁን ያለው አይገናኝም። ምክንያቱም በጣም ተጨፍጭፎ deforest ተደርጎ ስለቀነሰ ማለት ነው percentage ኡን ብናይ። ስለዚህ ያንን መልሶ ለመጨመር forest coverage ኣችንን ለመጨመር እንጠቀምበታለን። Climate ኣችንን ለማስተካከል ወይም ደግሞ ዛፍ በሌለበት በጣም global warming ይካሄዳል፣ ሙቀት በጣም ይጨምራል። ያንን ለማስተካከል፣ በተጨማሪ ደግሞ wood for fuel፣ ቅድም firewood ያልነው ማለት ነው። ለማገዶ የምንጠቀምበትን የተለያየ እንጨት ለማግኘት፣ aesthetic purpose ወይም ደግሞ for natural beauty ውበት ለመስጠት፣ landscaping ያልነው ለእነሱ ነገሮች እንጠቀምበታለን ማለት ነው። አብዛኛውን ጊዜ tree planting ላይ ስንመጣ የሚመከረው indigenous የሆኑ ዛፎችን ማሳደግ ነው። Indigenous ማለት ብርቅዬ ማለት ነው። ስለዚህ indigenous trees ማለት ብርቅዬ እጽዋት ማለት ነው። እነዚህ indigenous trees የምንላቸው native ናቸው። Native to a society, to a given society ማለትም እንችላለን። ስለዚህ አንድ ዛፍ ተሰጥቶ ይሄ ዛፍ እኮ ለኢትዮጵያ indigenous ነው ከተባለን it is native to Ethiopia ማለት ነው። Native ማለት ተወላጅ እንደማለት ነው። ስለዚህ originally የት ነው ያለው ማለት ነው? ኢትዮጵያ ነው ያለው ማለት ነው። ያ ነገር it is indigenous tree in Ethiopia ተብሎ ከተነገረን ወይም it is native to Ethiopia ከተባለን ማለት ነው። So አንድን ዛፍ አንድ ቦታ ላይ indigenous ነው ማለት የምንችለው ሶስት ነገሮችን ካሟላ ነው። አንደኛው እዛ ቦታ ላይ naturally exist የሚያደርግ ከሆነ፣ naturally occur የሚያደርግ ከሆነ የመጀመሪያውን መስፈርት አሟልቷል ማለት ነው። ሁለተኛ ላይ ደግሞ for many years exist ካረገ፣ exist for many years ለረጅም ጊዜ እዛ ይኖር ከነበረ ወይም exist ካደረገ ሁለተኛውን መስፈርት አሟልቷል ማለት ነው። ከዛ መጨረሻ ላይ develop ያደረገው ወይም ደግሞ ያደገው እዛ ከሆነ፣ እነዚህን ነገሮች ካሟላ አንድ ቦታ ላይ ወይም ደግሞ አንድ area ላይ ምንድነው ልንል እንችላለን? Indigenous ነው ልንል እንችላለን። ስለዚህ ለምሳሌ ኢትዮጵያ ውስጥ ካሉ የ indigenous tree አይነቶች መካከል አንደኛው ሾላ ነው። ስለዚህ ሾላ ኢትዮጵያ ውስጥ indigenous ነው ወይም ለኢትዮጵያ ብርቅዬ እጽዋት ነው ስንል ኢትዮጵያ ውስጥ naturally ተገኝቷል። በተፈጥሮ ማንም ሰው ተክሎት ሳይሆን ራሱ በተፈጥሮ በቅሏል። ኢትዮጵያ ውስጥ ለረጅም ጊዜ ኢትዮጵያ ውስጥ exist አድርጓል። ያደገው develop ያደረገው ኢትዮጵያ ውስጥ ነው። ስለዚህ ለኢትዮጵያ ምን ማለት ይቻላል? Indigenous tree ነው ማለት ይቻላል ማለት ነው። ምክንያቱም እነዚህ tree ዎች indigenous tree የምንላቸው ላሉበት society ላሉበት ሀገር ምንድን ናቸው? ተመችቷቸው የሚኖሩ ናቸው። Situation ኑ፣ climate ኡ፣ ሁሉም ነገሩ ተላምደውት የሚኖሩ ናቸው። መላመድ ካቃታቸው ምን ይሆናሉ? ይሞታሉ አይደለ? በጣም እርጥበት የሚፈልግ ቦታ ላይ የሚኖሩትን ነገሮች ወይም ደግሞ ተራራ ጫፍ ላይ የሚያድጉትን አምጥተን ሸለቆ ስር ብንከታቸው ሙቀቱን አይችሉትም፣ altitude ኡ አልለመዱትም። ስለዚህ ምን ይሆናሉ? ይሞታሉ። ስለዚህ የቱን ማሟላት አይችሉም። Exist for many years የሚለው ማሟላት አይችሉም ያ ቦታ ላይ ካልተስማማቸው። በዚያ ላይ ደግሞ እኛ ነን ከዚህ ቦታ አምጥተን እዚህ ውስጥ የተከልናቸው እንጂ originally የሚገኙበት ቦታ አይደለም። ስለዚህ naturally occur የሚለውንም አያሟሉም ማለት ነው። Indigenous tree ዎች ግን በተፈጥሮ እዛ ቦታ ይገኛሉ። ለረጅም ጊዜ እዛ ቦታ ኖረዋል። ምክንያቱም ቦታው ይመቻቸዋል። እዛው ነው ደግሞ develop ያደረጉት ማለት ነው። So ኢትዮጵያ ውስጥ ያሉ የተወሰኑ indigenous tree ዎችን ካየን ከእነሱ መካከል አንደኛው ሾላ ነው፣ ቅድም ያልኩት ማለት ነው። Scientific name አላቸው። የሾላ scientific name Ficus ነው። ሌላው ለምሳሌ ግራር ነው። የግራርን scientific name እናውቀዋለን፣ Acacia ነው። ብዙ ጊዜ ከወይን ጋርም ተያይዞ የምንሰማው ስም ስለሆነ ማለት ነው። ሌላው ዋንዛ፣ ኮሶ የምንለው፣ ኮሶ ደግሞ የ scientific name ኡ Hagenia ነው።
በተጨማሪ ለምሳሌ የአበሻ ጥድ የሚባል አለ። የአበሻ ጥድ scientific name ኡ Juniperus ነው። ዝግባ የምንለው scientific name ኡ Podocarpus ይባላል። ስለዚህ ስማቸውን በምንይዝበት ጊዜ scientific name ኣቸውንም አብረን መያዝ አስፈላጊ ነው ማለት ነው። የኢትዮጵያን indigenous trees ስናወራ ማለት ነው። So የእነዚህ indigenous tree ዎች ወይም ደግሞ የብርቅዬ እጽዋቶች ጥቅም ምንድን ነው? Use ኣቸውን ስናይ ከ tree ጥቅሞች ብዙ የሚለዩ ነገሮች አይደሉም። Soil erosion ን prevent ማድረግ ቅድም እንዳልነው ማለት ነው። To prevent soil erosion። በተጨማሪ medical የሆነ ጥቅም ያላቸው ወይም ደግሞ ለመድኃኒትነት የምንጠቀምባቸው አሉ። Medicinal የሆነ purpose ወይም value ያላቸው ማለት ነው። እንደ ኮሶ ያሉ፣ ለምሳሌ የኮሶ ትል ሲኖር ኮሶን እንጠቀማለን አይደለ? የኮሶን ፍሬ። ስለዚህ እንደሱ እንደማለት ነው medicinal purpose። እንዲሁም edible fruit ኦችን የምናገኝባቸው፣ edible ማለት eatable እንደማለት ነው፣ የሚበሉ እንደማለት ነው። ስለዚህ የሚበሉ fruit ኦችን ወይም ፍሬዎችን የሚያመርቱ ዛፎችን ለማግኘት፣ ፈርኒቸር ለመስራት ወይም ደግሞ የቤት ውስጥ ለምሳሌ ጠረጴዛ ሲሰራ፣ ብፌ ሲሰራ፣ እነዚህ እነዚህ ነገሮች ሲሰሩ ከእንጨት ነው የሚሰሩት። ስለዚህ እነዛን household furniture ኦች ለመስራት የምንጠቀምባቸው ዛፎች ናቸው። Indigenous tree ዎችንም ለእነዚህ purpose እንጠቀማለን። Shade ወይም ደግሞ መጀመሪያ ላይ ያለው ጥላ ማለት ነው። Fence አጥራችንን ለመስራት እንጠቀምበታለን። Fodder ለከብቶቻችን ለምግብነት እንጠቀምባቸዋለን፣ ቅጠሎቻቸውን ለምሳሌ። So እነዚህ ጥቅሞች አሏቸው ማለት ነው። ስለዚህ tree planting ከብዙ dimension ብናየው ብዙ አይነት ጥቅም አለው። Specially እንደ ኢትዮጵያ ላሉ ሀገራቶች ደግሞ የበለጠ ጥቅም አለው። እኛ agriculture ላይም ስለሆነ ኢኮኖሚያችን በአብዛኛው base የተደረገው፣ agriculture ላይ ደግሞ tree በጣም አስፈላጊ ስለሆነ deforest የተደረጉትን ወይም ደግሞ የተጨፈጨፉትን afforest እያደረግን፣ reforest እያደረግን እየሄድን፣ እየተካን፣ እየተከልን፣ tree plant እያደረግን forest coverage ኣችንን መጨመር እንችላለን። ከዛው ጋር ደግሞ ሌሎች ጥቅሞችም ይመጣሉ ማለት ነው። Like climate ኣችንን ማስተካከል ሊሆን ይችላል። ከዛው ጋር ደግሞ ተያይዞ ለ production ኦች የተለያዩ ለ timber production፣ soil erosion ን ለማስተካከል እንዲሁም ደግሞ medicinal የሆኑ plant ኦችን ለማግኘት ለእነዚህ ለእነዚህ ጥቅሞች tree ዎችን እንጠቀማለን ማለት ነው። So ያልገባችሁ ጥያቄ ካለ መጠየቅ እንዳትረሱ ማንኛውንም ጥያቄ። እስካሁን ስለተከታተላችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። እኔ ከዚሁ እሰናበታችኋለሁ። ደህና ቆዩ።